የመኢሶን፣ የወዝሊግ እና ሌሎች የግራ ኃይሎች መደምሰስ። የደርግ የመጀመሪያ ዕቅድ በጊዜው የነበሩትን አምስት ነባር የማርክሲስት ሌኒኒስት ድርጅቶች የጋራ ግንባር በማቋቋም አንድ ገዢ ፓርቲ መፍጠር ነበር። ይህም ዕቅድ በየካቲት 1969 ዓመተ ምህረት ሻለቃ መንግስቱ የበላይ ሥልጣን ከያዙ በኋላ ይቀየራል። ደርግ በጅምላ ግድያና እስራት በኋላም የተራቀቁ ዘዴዎችን በመጠቀም እና በተከታታይ ጥቃት ኢህአፓን በማዳከሙ የአጋር ፓርቲዎቹ አላስፈለጉትም። ከ2 ዓመታት በፊት የኢህአፓ ተጽዕኖን ለመመከት የተቋቋሙት የአራቱ የፖለቲካ ቡድኖች መኢሶን፣ ወዝሊግ፣ ኢጫት፣ ማሌሪድ ጥምረት ከሻለቃ መንግስቱ ዕቅድ ጋር ይጋጫል። በሺህ የሚቆጠሩ በሶሻሊስት ሀገራት ሄደው የሰለጠኑ ኢትዮጵያውያን የፖለቲካ ካድሬዎችን ወደ አብዮታዊ ሰደድ የተባለውን የመንግስቱ ኃይለ ማርያም ፓርቲ ተቀላቅለው በሲቪል ተቋሞች እና በወታደራዊ ኃይሎች በሰፊው ተሹመዋል። መንግስቱ በዚህ መሠረት አራቱን የፖለቲካ ቡድኖች በማዋሃድ ገዢ ፓርቲ የመመስረት የመጀመሪያ ዕቅድ ትተው በምትኩ አብዮታዊ ሰደድን ወደ ገዢ ፓርቲነት ለመቀየር አቅደዋል። በዚህም ምክንያት መንግሥት በሐምሌ ወር 1969 ዓመተ ምህረት የአራቱ የፖለቲካ ቡድኖች ጥምረት ማዕከል የነበረው የብዙሃን ድርጅት ጽሕፈት ቤት በአዋጅ አፍርሶ የካቲት 66 የፖለቲካ ትምህርት ቤት አስተዳደር ወደ አብዮታዊ ሰደድ ፓርቲ ያዛውራል። ይህ በሆነ አንድ ወር በኋላ ከጊዜ ወደ ጊዜ እየተገለሉ የመጡት የመኢሶን መሪዎች ከመንግሥት ጋር የሚያደርጉትን ትብብር ለማቆም ወስነው ዋና ከተማዋን ለቀው ለመሸሽና ለመሰደድ ሙከራ ያደርጋሉ። የማምለጫው ዕቅድ ሁለት ችግሮች ነበሩት። አንደኛ፣ በቂ ቅድመ ዝግጅት ያልተደረገበት የችኮላ ውሳኔ ነበር። ሁለተኛ፣ መኢሶን ከደርግ ጋር ሲተባበር ወደ ኋላ ቢያስፈልግ ብሎ ያዘጋጀው በድብቅ የተዋቀረ ድርጅት አልነበረውም። አብዛኞቹ የመኢሶን መሪዎች ከከተማው ወደ ውጭ የተዘረጉትን ዋና ዋና መንገዶች በመጠቀም ወደ ክፍለ ሀገሮች ለማምለጥ ሞክረው ነበር። ነገር ግን አብዛኞቹ መሪዎቹ በጥቂት ቀናት ውስጥ ይያዛሉ ወይም ይገደላሉ። ዶክተር ከድር መሐመድ፣ ዶክተር ከበደ መንገሻ፣ ዳንኤል ታደሰ፣ ዶክተር ተረፈ ወልደ ጻዲቅ፣ አጥናፉ ይማም፣ መስፍን ካሱ እና ብርሃኑ ገመዳ በጸጥታ ኃይሎች ይገደላሉ። የመኢሶን መስራችና መሪ የነበረው ኃይሌ ፊዳ፣ ደስታ ታደሰ፣ ዶክተር ንግሥት አዳነ፣ ኃይሉ ገርባ እና ቆንጂት ታደሰ ተይዘው ከአንድ ዓመት በላይ በእስር ቆይተው በሐምሌ 1970 ዓመተ ምህረት ይገደላሉ። አንዳርጋቸው አሰግድና የማነ አብ በተሳካ ሁኔታ አምልጠው ከሀገር ይወጣሉ። ዶክተር ነገደ ጎበዜ በኦፊሴላዊ ሥራ ውጭ አገር ስለነበረ በሕይወት ይተርፋል። ሦስት የመኢሶን አመራሮች ኤልያስ ኑር፣ ጳውሎስ ተፈራ እና ዶክተር ዓለሙ አበበ አቋማቸውን ቀይረው አብዮታዊ ሰደድ ፓርቲን ይቀላቀላሉ። ኢህአፓን እና መኢሶንን ከደመሰሱ በኋላ ሻለቃ መንግስቱ ፊታቸውን ወደ ወዝሊግ ፓርቲ ያዞራሉ። የወዝሊግ መሪ የነበረው ሟች ሰናይ ልኬ ከመንግስቱ ጋር በነበረው የቅርብ ጓደኝነትና ታማኝነት ምክንያት ወዝሊግ በወታደራዊ ተቋም ውስጥ ጠንካራ መሠረት ነበረው። የደርግ አባላትንና ከፍተኛ መኮንኖችን ጨምሮ በመቶዎች የሚቆጠሩ አባላትን መልምሎ ነበር። የአብዮታዊ ሰደድ ፓርቲ ቢሮክራሲውን እና ወታደሩን በብቸኝነት እንዲቆጣጠር የሚፈልጉት መንግስቱ የወዝሊግ ህልውናን ለዓላማቸው እንቅፋት እንደሚሆን ይገምታሉ። የወዝሊግ በቢሮክራሲው እና በሰራዊቱ ውስጥ ስር የሰደደ ብቻ ሳይሆን ከመንግስቱ አብዮታዊ ሰደድ ፓርቲ ብዙ አባላትንም መልምሎ ነበር። አብዛኛው የወዝሊግ መሪዎች እና ከፍተኛ አባላት በጸጥታ ኃይሎች በቁጥጥር ስር ሆነው በመስከረም 1971 ዓመተ ምህረት ይገደላሉ። ብዙም ሳይቆይ የማሌሪድ ፓርቲ አመራሮችን በመግደል እና በማሰር መንግስቱ ፓርቲውን ይደመስሳሉ። ኢህአፓን፣ መኢሶንን፣ ወዝሊግን፣ ማሌሪድን እና ሌሎች ተቃዋሚ ድርጅቶችን ካሸነፉ በኋላ ሻለቃ መንግስቱ በ1969 ዓመተ ምህረት ኢትዮጵያን ከወረረው የተስፋፊው የሶማሊያ መንግስት ጋር በተደረገው ጦርነት ያስመዘገቡት ድል እንደ ብሔራዊ ጀግና ከፍተኛ ተወዳጅነትን ያስገኝላቸዋል።
ከሶማሊያ ድል በኋላ በኤርትራ ሰፊ ቦታዎችን የተቆጣጠረውን የኤርትራ ሕዝብ ነፃ አውጪ ግንባርን ድል ለማድረግ ወታደራዊ ዘመቻ ይጀምራሉ። እያደገ የመጣውን የትግራይ ሕዝብ ነፃ አውጪ ግንባርን ለማጥፋት ሰፊ የሆነ ጦርነት ያካሂዳሉ። እስከ መንግሥታቸው የግንቦት 1983 ዓመተ ምህረት ውድቀት ድረስ ሻለቃ መንግሥቱ ግብርናና ኢንዱስትሪን ለማሳደግ፣ መሃይምነትን ለማጥፋት እና ድህነትን ለመቀነስ ትላልቅ የማኅበራዊ ምህንድስና ፕሮጀክቶችን በመቅረጽ እና በመተግበር ጥረት አድርገው ነበር። ይህ ታሪክ በሦስተኛው ዘጋቢ ፊልም ላይ የሚቀርብ ይሆናል። ሙሉውን ዘጋቢ ፊልም በዶክተር ታሪኩ አማረ YouTube channel ላይ ማግኘት ይችላሉ።